ውሸት የሚመስሉ እውነተኛ ክስተቶች። በእርግጠኝነት ብዙ የሕክምና ታሪኮችን ሰምታችሁ ይሆናል። የዛሬዋ ባለ ታሪክ ግን ከሁሉም ለየት የሚያደርገው ይመስለኛል። ምክንያቱም ስለ ሕክምናው የማያውቀውን ሰው ብቻ ሳይሆን ያስገረመው በሙያው ዘርፍ ያሉትንም ሐኪሞች ግራ ያጋባ ክስተት ስለሆነ። በአጭሩ ታሪኩ ውሸት የሚመስል ግን እውነተኛ ነው። ስለዚህ ቪዲዮውን like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2006 ክሌር ኢቫንስ ከምሽቱ 7 ሰዓት ላይ ከእንቅልፏ ትነሳና ሽንት ቤት ትገባለች። ወዲያውኑም ህመም ይሰማትና ምክንያቱ ምን እንደሆነ ለማወቅ ስታስብ እሷም ሆነ ማንም ሰው ያልጠበቀው ነገር ያጋጥማታል። የተፈጠረውን ነገር ከማውራታችን በፊት ግን ክሌር ምን አይነት ሰው እንደነበረች ወደ ኋላ ተመልሰን እንመልከት። ክሌር የ19 ዓመት ልጅ እያለች ማለትም በ2000 ዓመተ ምህረት ላይ ከእንቅልፏ ትነቃና ልትንቀሳቀስ ስትል ቀኝ እጇ እንደፈለገችው አልሰራም ይላታል። መጻፍና ቀላል ዕቃዎችንም ማንሳት ይከብዳታል። ህመሙም አልቀንስም ሲላት ወደ ሐኪም ቤት በመሄድ ስትመረመር አስከፊ ውጤት ይነገራታል። እሱም sclerosis የተባለ ከባድ የነርቭ በሽታ እንደሆነ ያሳውቋታል። በሽታው የነርቭ መስመሮች ሲበላሹ የሚከሰት ሲሆን እስከ መጨረሻውም ድረስ በዚህ የተጠቃ ሰው paralyzed ሆኖ ነው የሚቀረው። መድኃኒቱም ቢሆን አይታወቅም። ክሌርም በዚህ እድሜዋ መያዙ ቢያስከፋትም ራሷን ግን ወደ ድሮ ለመመለስ ትጣጣር ጀመር። ብዙም ሳይቆይ በዊልቼር በራሷ መሄድ ትጀምራለች። በዚህም በሽታ የተነሳ ክሌር ባለቤት አግኝታ ቤተሰብ መመስረት እንደሚከብዳት በማሰብ መጨነቅ ትጀምራለች። ብዙም ሳይቆይ ግን ማንም ያልጠበቀው ይከሰታል። ክሌር ያለባት ቋሚ የነርቭ በሽታ ይተዋትና ከወራት በኋላ በእግሯ መራመድ ጀምራ ወደ ስራዋ ትመለሳለች። በዛም መሃል ፖል ዎሊ የተባለ ግለሰብ ትተዋወቅና ከትንሽ ጊዜያት በኋላ ደግሞ ይጋባሉ። በዚህም ጊዜ ጤናዋ ጥሩ የሚባል አቋም ላይ ነበር። በ2004 ላይ ግን ሁሉም ነገር ይቀየራል። ሁለቱ ባልና ሚስት ሃሪ የሚባለውን የመጀመሪያ ልጃቸው ክሌር በሰላም ትገላገላለች። ይሁን እንጂ ከልጃቸው ሃሪ ውልደት በኋላ የክሌር ጤና ይቃወሳል። ምክንያቱም ባሏን ከማግባቷ በፊት የነበረው የነርቭ በሽታዋ ዳግም ይመለሳል። ከበፊቱ ህመሙ ይብሳል። ቀኝ እግሯና እጇ ሙሉ በሙሉ መስራት ያቆማሉ። አይኗም ቢሆን በጣም ብዥ ስለሚልባት ሐኪሞች ያሽጉታል። አዲስ የተወለደውንም ልጇን በእጇ ማንሳት ሲከብዳት ማሳደግ እንደማትችል ስትረዳ የገዛ ልጇ አያቷ ጋር እንዲኖር ታደርገዋለች። ክሌር ውጪ ወጥታ ስራ መስራትና ሰውን ማግኘት ይከብዳታል። የአልጋ ቁራኛም ትሆናለች። በአጭሩ የክሌር ግማሽ ሰውነት ከጥቅም ውጭ ይሆናል። በ September 2005 ግን የክሌር ህይወት ሙሉ በሙሉ ይቀየራል። ክሌር ከሌሊቱ 7 ሰዓት ላይ ሰውነቷ ሽንት ቤት እንድትጠቀም ይቀሰቅሳታል። በጊዜው ክሌር በከባድ ህመም ውስጥ ነበረች። ልክ ክሌርም ሽንት ቤት እንደገባች ስቃዩ እንደሚገላት ማመን ትጀምራለች። ነገር ግን ሰውነቷ እንድትገፋ ያዛታል። ወዲያውኑም ክሌር ስትገፋ ከሰውነቷ ትልቅ ነገር እንደወጣ ይሰማታል። ዞር ብላም ስትመለከት በደም የተለወሰ ህፃን ልጅ ትመለከታለች። ክሌር እስካሁኗ ደቂቃ ድረስም አላወቀችም። ከነርቭ ህመም ጋር አብራ አርግዛ ነበር። ከእንቅልፏም የቀሰቀሳት ነገር ምጥ ነው። ክሌር ግራ ትጋባለች። ምክንያቱም ከመጀመሪያውንም ማርገዟን አታውቅም ነበር። ሰውነቷ ላይም 9ኙን ወር ሙሉ ምንም አይነት ለውጥ አልተመለከተችም። ባሏም ቢሆን ሆዷ እየገፋ እንደሆነ አያውቅም ነበር። ባለቤቷም ጩኸቷን ሰምቶ ከተኛበት ተነስቶ ወደ ሽንት ቤት ሲሄድ ለሁለተኛ ጊዜ አባት እንደሆነ ይመለከታል። የተወለደውንም ጨቅላ ሕፃን አባትየው አንስቶ ከክሌር ጋር ከሽንት ቤቱ እየወጡ ሳለ ሌላ ያልተጠበቀ ነገር ይፈጠራል። እሱም ክሌር እንደ አዲስ ሰውነቷ እንድትገፋ ያዛታል። በጊዜው ክሌርና ባሏ ፖል ብዙም አልተገረሙም። ምክንያቱም የእንግዴ ልጁ ሊወጣ እንደሆነ ነበር የገመቱት። ነገር ግን የተቃራኒ ነበር። ልክ ክሌር አምጣ ስትወልድ ከእንግዴ ልጁ ይልቅ ሁለተኛዋን መንታ ልጇን ትወልዳለች። ማርገዟን ያላወቀችውም ክሌር በአንድ ሌሊት ውስጥ ብቻ የሁለት መንታ ልጆች እናት ሆና አረፈችው። በመቀጠልም ባለቤቷ ፖል ክሌርና ሁለቱን ጨቅላ ህጻናት በመያዝ በፍጥነት ወደ ሆስፒታል ይወስዳቸዋል። ከምርመራውም በኋላ ሁለቱ ህጻናት በጥሩ ጤንነት እንደሚገኙ ይነገራቸዋል። ከሁሉም በላይ የሚገርመው ግን ከዛ በኋላ የተፈጠረው ነበር። ልክ ክሌር ሁለቱን መንታ ከወለደች በኋላና ሆስፒታል ውስጥም እረፍት እያደረገች ሳለ ማንም ያልጠበቀው ነገር ይፈጠራል። ክሌርን ለወራት ሲያሰቃየው የነበረው መድኃኒት የሌለው የነርቭ በሽታዋ ያለምንም ምክንያት ቀስ በቀስ እዛ ሆስፒታል ውስጥ ይጠፋል። በዊልቼር የምትሄደውም ክሌር ቆማ መሄድና አይኗም በጥራት ይታያት ጀመር። ከአንድ ሳምንትም በኋላ ሙሉ በሙሉ አገግማ ዳግም ወደ ድሮ ህይወቷ ትመለሳለች። በሁኔታዋ ግራ የተጋቡትም ሐኪሞች ጥናት ካካሄዱ በኋላ እርግዝና የእሷን አይነት የነርቭ በሽታ ሊቀንስ እንደሚችል ይደርሱበታል። ይሁን እንጂ አሁንም ቢሆን ዶክተሮችና ተመራማሪዎች ለምን እርግዝና በሽታው እንደሚያጠፋው ምክንያቱን አያውቁም። በአንድ interview ላይም ክሌር ስትጠየቅ እንደኔ በዚህ ዓለም ላይ እድለኛ ሰው የለም፣ ሁሌም መንታ ልጆቼን ባየኋቸው ቁጥር እኔን ለማዳን ተብለው የተፈጠሩ ተአምሮች ነው የሚመስሉኝ ብላ ትናገራለች። በ2015 January ላይ የ27 ዓመቱ ቴክሳስ ላይ የሚኖረው ጆርጅ ፐርኪንግ ከባድ የተባለ ስትሮክ ይመታዋል። ወዲያውኑ ወደ ሆስፒታል እንዲገባ ይደረጋል። ልክ ዶክተሮችም ጆርጅ እንደተመለከቱት ወዲያውኑ ኮማ ውስጥ እንዲገባ ያደርጉታል። ዶክተሮቹ ለቤተሰቡ አስደሳች ያልሆነ ዜናም ይነግሯቸዋል።
ዜናው የጆርጅ አእምሮ ከጥቅም ውጪ እንደሆነና የሚሻለው አማራጭ ከኮማ አውጥተው እነሱ እርማቸውን አውጥተው ገንዘባቸውንም እንዲቆጥቡ ይነግራቸዋል። የሰሙት የጆርጅ ቤተሰቦች በጣም ይከፋሉ። እንዲያውም አባትየው ከመከፋቱ የተነሳ ሆስፒታሉን ለቆ ይወጣል። አባትየውም በወጣበት ሰዓት የጆርጅ እናትና ወንድም ለዶክተሮቹ በቃ ከኮማ ልናወጣው ተዘጋጅተናል እያሉ መወያየት ይጀምራሉ። ከተወያዩም በኋላ ቤተሰቡ የጆርጅን ሰውነት አካላት እንደ ልብና ኩላሊት የመሳሰሉትን ለልገሳ ሊሰጡ ይስማሙና የቀብር ስነ ስርዓቱን ለማዘጋጀት ማቀድ ይጀምራሉ። የጆርጅ አባትም ከሄደበት ሲመለስና የታቀደው ሙሉ ሲሰማና የገዛ ልጁንም ሊያጣ እንደሆነ ሲገነዘብ በእጅጉን ይናደዳል። እሱም ብቻ ሳይሆን አባትየው ልጁ ዶክተሮች እንደሚሉት ጭንቅላቱ ከጥቅም ውጪ እንዳልሆነ ማመን ይጀምራል። ትንሽም ጊዜ ጠብቀው እንዲያዩት ዶክተሮቹን ይጠይቃቸዋል። ይህንንም ያለው ምናልባት በመሃል የሚፈጠር ነገር ካለ ሊያድኑት ይችላሉ የሚል እሳቤ ስለነበረው ነው። በዚህም መሃል የጆርጅ ወንድምና እናት ዶክተሮቹ ጋር ሲነጋገሩ ምንም የመትረፍ እድል እንደሌለው ስላስገነዘቧቸው እንደሆነ ነው ይህንን ውሳኔ ሊወስኑ እንደተገደዱ ይነግሩታል። ይሁን እንጂ የጆርጅ አባት የባሰ ንዴት ውስጥ ይገባና እየጮኸ የዶክተሮቹ ክፍል ገብቶ የግድ ልጁ ኮማ ውስጥ ለጥቂት ጊዜ እንዲቆይ ይነግራቸዋል። ዶክተሮቹ ግን ጆርጅን ማስቀመጥ ምንም ጥቅም እንደሌለውና የእሱንም አካል ልገሳ የሚሰጡ ሰዎችን ሕይወት አደጋ ላይ መጣል እንደሚሆን አስረድቶ ይነግረዋል። ይህንንም የሰማው አባት ከዶክተሮቹ ክፍል እየሮጠ ይወጣና ወደ ልጁ ክፍል በመግባት በምስሉ ላይም እንደምትመለከቱት ልጁን በመደገፍ ጭንቅላቱን ከጥቅም ውጪ እንዳልሆነ አንድ ፍንጭ እስኪሰጠው ይጠብቃል። ነገር ግን ልጁ ማለትም ጆርጅ ምንም ነገር እየተፈጠረ እንደሆነ አያውቅም ነበር። ብዙም ሳይቆይ ዶክተሮች የኮማው ክፍል ይመጡና ጆርጅን ከህይወት አጋዥ ከሆነው መሳሪያ ሊያወጡት ቅድመ ዝግጅት ይጀምራሉ። ይህንንም የተመለከተው የጆርጅ አባት የሚያየው ነገር በጣም እያበሳጨው ይመጣና እየሮጠ ከክፍሉ ወጥቶ ከሆስፒታሉ ይወጣና መኪናውን ፓርክ ያደረገበት ቦታ በመሄድ መኪናውን ከፍቶ ሽጉጡን ያወጣና እየሮጠ ወደ ሆስፒታሉ ይመለሳል። በመቀጠልም ወደ ክፍሉ ይገባና ዶክተሮቹ ላይ እያነጣጠረ እየሰሩ ያሉትን ነገር እንዲያቆሙና ክፍሉን ለቀው እንዲወጡ ያዛቸዋል። እንደ እድልም ሆኖ አባትየው ሲደርስ ዶክተሮቹ የጆርጅን ሕይወት የሚያቆየውን መሳሪያ ስላላጠፉት የጆርጅ ጭንቅላት ባይሰራም በሕይወት ነበር። ዶክተሮቹም በፍርሃት ከክፍሉ ከወጡ በኋላ አባትየው ክፍል ውስጥ ራሱን ከልጁ ጋር ይቆልፋል። ለቀጣዩ ሰዓታትም የጆርጅ አባት ሽጉጡን በሩ ላይ እያነጣጠረና ልጁን ተደግፎ እየተመለከተ አንድ ምልክት እስኪሰጠው ድረስ መጠባበቅ ይጀምራል። ከትንሽ ጊዜያትም በኋላ የፖሊስ ኃይሎች ወደ ሆስፒታሉ መጥተው ጆርጅን መሳሪያውን ጥሎ በሩ እንዲከፍት በአስቸኳይ ያዙታል። የጆርጅ አባት ግን በዛ ሁላ ሰዓት እያለቀሰ ሽጉጡን እያነጣጠረ ወደ ልጁ አሁንም አንድ ምልክት እስኪሰጠው ይጠባበቃል። በመሃል ግን ፖሊሶች ትዕግስታቸውን ጨርሰው የተቆለፈውን በር ሰብረው ሲገቡ የጆርጅ አባት ልጁን ለመጨረሻ ጊዜ እጁን ሲይዘው ጆርጅ የአባቱን ልጅ ይጨምቀዋል። ይህንንም ሲመለከት የጆርጅ አባት ሽጉጡን መሬት ላይ ጥልና እጁን ለፖሊሶች ይሰጣል። በካቴናውም እየታሰረ ሳለ አባትየው እየጮኸ ለዶክተሮቹ ልጄ ሰላም ነው፣ አሁን ነቅቷል ይላቸዋል። ልክ ዶክተሮቹ ይህንን ጩኸት ሲሰሙ ወደ ክፍሉ ይገቡና ሲመለከቱ ጆርጅ እጁን በተቻለው አቅም ማንቀሳቀስ ይጀምራል። አይኑንም ይከፍትና ይመለከታቸዋል። ከትንሽ ሳምንታትም በኋላ ሙሉ በሙሉ አገግሞ ይወጣል። ቤተሰቦቹም አባቱ በጊዜው ግብግብ ፈጥሮ ትንሽ ሰዓታት ባይዝለት ኖሮ አሁን ላይ ሞቶ እንደነበር ይነግሩታል። የጆርጅ አባት ደግሞ ባደረገው ድርጊት የ10 ወር የእስር ፍርድ ይፈረድበትና ይታሰራል። ነገር ግን እሱና ቤተሰቡ የፈጸመው ልክ እንደሆነ ያምናሉ። ውድ የቻናሌ ቤተሰቦች፣ ከዛሬ ሁለት ታሪኮች የትኛው ተመቻችሁ? በ comment አስፍሩልኝ። ቪዲዮ ከተመቻችሁም like እና ለዚህም ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።